ሄዶ መውሊድ የት ነው የምናከብረው ይላል ጀለሳችን እዚህ ጋር። አረ መውሊድ ቢድዓ ነው፣ መውሊድ ቢድዓ ነው።
አንተ አላህን አትፈራም እንዴ? የመጠጥ ማስታወቂያ እየሰራ አሁን ደግሞ እዚህ ጋር መተህ መውሊድ አይከበርም፣ መውሊድ ቢድዓ ነው፣ መውሊድ እንትን ነው። ነቢ አንቱ መዘከር ከሆነ ስህተት ጀማሉ
እኔ አንቱን ዘክሬ ይቅርብኝ ጀነት።
አለይኩም ወረሕመቱላሂ ወበረካቱ። ያላ ሰላም ጤና እዝነት በረከት በያላችሁበት የዓለም ጥግ ዳር ድንበር ድረስ ሙሐመድ ዛሬም ወደ እናንተ አሪፍ አሪፍ ያልኳቸው ቪዲዮዎች መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ ቻናል subscribe በማድረግ፣ ነባር ከነበራችሁ ደግሞ ቪዲዮ like በማድረግ ጀምሩት። ወደ ቪዲዮ።
ሴዶ መውሊድ የት ነው የምናከብረው ይላል ጀለሳችን እዚህ ጋር። አረ መውሊድ ቢድዓ ነው፣ መውሊድ ቢድዓ ነው። መውሊድ ሰሃቦች አላከበሩ። መውሊድ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አክብሩልን አላሉም። መውሊድ በእስልምና በቁርአንም የለም፣ በሐዲስም የለም። ከየት አምጥተው እንደሚያከብሩት ራሱ አናውቅም። ስለዚህ እኔ መውሊድ አላከብርም፣ አይመለከተኝም። ወንድሜ አንተም ተመለስ፣ ወደ አላህ ተመለስ። በስሜት አትጓዝ። የአላህን ቃል ብቻ ያዝ። የአላህን ጀነት ግቡ ተብለው እምቢ አሉ የሚባሉ ሰዎች እንዳንተ አይነቶቹ ናቸው መውሊድ እናክብር የሚሉት። ስለዚህ ተመለስ። ማነህ? ማን ነው ስምህ ደግሞ? ኢስማክ ላፍ ላፍ የምን love? Love ነው የአላህ ነው ሊኖርብህ የሚገባው። የነቢያችን ሰለላሁ ዐለይሂ ወሰለም ፍቅር ቀጥተኛ መንገድ ይምራ ወንድሜ። ቻው ቻው። ናሁን መውሊድ ቢድዓ ነው።
ያው ከእንግዲህ ሴዶ ሞሊድ አላከብርም እያለ ይገኛል። ያው ከእንግዲህ ይታወቃል ሞሊድ ቢድዓ መሆኑን አብዛኛው ማህበረሰብ እንደው ሁሉም ማለት እንችላለን ያውቀዋል። ነገር ግን ያው ከእንግዲህ ሞሊድ ቢድዓ እንደሆነ ሁላችንም እናውቃለን። ነገር ግን ይህን ቢድዓ ነው ብሎ መተው ሰው ከብዶታል። ይህንን በተመለከተ ሴዶ ሞሊድ ቢድዓ ነው፣ ወደ አላህ ተመለሱ፣ ወደ አላህ እንመለስ፣ ወደ አላህ እንጠጋ፣ ተመለሱ ብሎ ተናግሮ ነበረ እና ይህንን ሲል የተለያዩ ሰዎች እያነቀፉት ነበረ። እስኪ ቪዲዮ አይተን እንመለስና አስተያየት እንሰጥበታለን።
መውሊድ ቢድዓ ነው።
አንተ አላህን አትፈራም እንዴ? የመጠጥ ማስታወቂያ እየሰራ አሁን ደግሞ እዚህ ጋር መተህ መውሊድ አይከበርም፣ መውሊድ ቢድዓ ነው፣ መውሊድ እንትን ነው። ነቢ አንቱ መዘከር ከሆነ ስህተት ጀማሉ
እኔ አንቱን ዘክሬ ይቅርብኝ ጀነት።
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። ነቢ አንቱን መዝከር ከተባለ ስህተት እኔ አንቱን ዘክሬ ይቅርብኝ ጀነት ይላል። እሺ እዚህ ጋር አንድ ነጥብ ብቻ እናንሳ። እናንተ በመንዙማችሁ ያው የመንዙማው ንጉሥ የምትሉት በሽርክ ኡማውን ያበላሸው ሙሐመድ አወል ሐምዛ ምን ይላል መሰለ? በስቶብኛልና አያሌ ነገር አቤት ብዬ ልጩህ ወደ አላህ ሳይሆን እባሮቹ በር ቀልቤን ወደሳቸው አድርጌ ሰንዘር አቤት ጮኩባችሁ ጌቶቼ ዱስቱር ከሙስጠፋ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይዤ እስከ አቡል በሸር እስከ ማን እስከ አደም ድረስ አንቢያም ሙርሰልም አንድ እንኳን ሳይቀር ድረሱልኝ አለ። ይሄ ነቢን መዝከር ማስታወስ ነው ወይስ እሳቸውን እስከ አደም ድረስ ያሉትንም መልካም የሚባሉትን ከአላህ ውጭ መጥራት ነው? እንደሚታወቀው ይሄ ከአላህ ውጭ መጥራት ነው፣ ሽርክ ነው።
ያው ከእንግዲህ እንዳያችሁት ነው፣ የቢራ ማስታወቂያ እየሰራህ እንዴት ሞሊድ ቢድዓ ነው ትላለህ ይላል። እስኪ ደግሞ አንዳንድ የተወሰኑ አንዳንድ ሴቶች አሉና እንደው ምንድን ነው እስከ ማለት ድረስ የሚያደርስ ወላሂ በጣም የሚያሳዝን ደረጃ እስከ ማድረስ የሚጨፍሩ ሴቶች አሉና እስኪ እነሱን አይተን እንመለስ።
يا سيدي يا باب الهدى، يا سيدي يا باب الهدى، عليك صلاة الندى. يا سيدي يا باب الهدى، سيدي يا باب الهدى، عليك صلاة الندى. يا سيدي يا باب الهدى، سيدي يا باب الهدى، عليك صلاة الندى. يا سيدي يا باب الهدى، سيدي يا باب الهدى، عليك صلاة الندى. በረቢዑ ሰኞ ማለዳ የማይጠፋ ኗር ፈነዳ መካ ላይ ከሚና ጓዳ። يا سيدي يا باب الهدى، سيدي يا باب الهدى، عليك صلاة الندى. ነጋሲውን ባለ ኑር ወርዳ ብትሰጠን ትልቅ ሰው ወልዳ ሆነናል የእሷ ባለዳ። يا سيدي يا باب الهدى، سيدي يا باب الهدى، عليك صلاة الندى. ወደር የለሽ ሆኖ ዘላለም ቤቴ።
በምታዩት መልኩ ከእንግዲህ በጅራፍ እስከ መጠበቅ ድረስ በጅራፍ እየተጠበቁ ከእንግዲህ እየጨፈሩ ይገኛሉ። አላህ ሱብሓነሁ ወተዓላ ከዚህ አይነት ነገር ይጠብቀን፣ ከእንደዚህ አይነት መጥፎ ነገር ይጠብቀን። ምክንያቱም ይሄ ነገር አስቡት፣ ከእንግዲህ ጎዳና ላይ ወጥቶ ሴቶች እየጨፈሩ አባት በጅራፍ ልጆችን እየነዳ ከብት ይመስል ከእንግዲህ በጅራፍ እስከ መነዳት ድረስ ወላሂ በጣም አሳፋሪ ነገር ነውና አላህ ሱብሓነሁ ወተዓላ ከእንደዚህ አይነት ነገር ይጠብቀን።
አረንጓዴ ነው።
እንዳለ አረንጓዴ ነው። እና እንትን ናቸው። ይሄ የለም ኦርቶዶክስ ውስጥ በድርሳን የሰከረ ትውልድ የለም። ልክ እንደነሱ ናቸው። ድርሳነ ከረሙ ነገር የሚከተሉ ናቸው። አባንትና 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 የሚሉ ናቸው። ገባሽ? እንደዛ አይነት ሰዎች ናቸው። አሁን በቪዲዮ ወጥቶ ሴቶቹ ደስ የሚልሽ ነገር
ነገር ቢጫ ምናምን እንደሚለብሱት ነገር ናቸው ወይስ እንዴት ናቸው እነዚህኞቹ?
እዚህ ጋር አረንጓዴ ነው። ሴቶቹ ወንዶቹም አረንጓዴ ነው የሚለብሱት። ይሄ የልሙጥ ባንዲራ የለም፣ እንደዛ አይነት ነገር ነው። ምንድን ነው? የፖለቲካ ፓርቲ ነው ሃይማኖት ነው አላውቅምና ያለ filter ነው ደግሞ የወጡት። እኔ አየኋቸው። አላሁመ ሰለ አላሁመ ሰለ ይላሉ። ቪዲዮ እንትን ተከፍቶ ማለት ነው። ከዛ ሁሉም ይነቃነቃል። ያለ filter ናቸው ቁጭ ያሉት ወንዶቹም ሴቶቹም ሲያስጠሉ። አሁን እንደዚህ አይነት ትውልድ ስለ ሃይማኖት ሲያወራ ስትሰማ እንዴት ይደብራል። መልካቸው አያምር፣ እንደው የሆነ ገጠር ውስጥ የሚኖሩት ነው የሚመስሉት። ቀርፋፋዎች ናቸው።
ከእንግዲህ atheist ኦች፣ እነዚህ atheist ነው አሁን ያሳየኋችሁ ልጅ ባቢሎን ይባላል፣ ታውቁት ይሆናል አብዛኞቻችሁ። ከእንግዲህ እሱ እንደዚህ በዚህ ደረጃ እስከሚናገራቸው ድረስ ከእንግዲህ ራሳቸው እየተወዛወዙ ይህን አረንጓዴ ሻል ለብሰው ምናምን በጣም በሚያሳዝን ሁኔታ ከእንግዲህ ሲጃጃሉ እናያለን። አላህ ሱብሃነሁ ወተዓላ ቀጥተኛውን መንገድ ይምራቸው። በመቀጠል ደግሞ ለልጆቻቸው እያስተማሩ ያሉትን፣ ለቀጣዩ ትውልድ እያስተማሩ ያሉትን እስኪ መጥፎ ነገር አይተን እንመለስ እስኪ። ያሳዝናል። ከእንግዲህ እንዳያችሁት ነው። በዲቢ በስራዬ ብሎ በጭብጨባ ተደርጎ መስጂድ ውስጥ ለነሱ ጭፈራ እያስተማሯቸው ነው። ከእንግዲህ ለህፃናት ጭፈራን ማስተማር፣ ልጆቻችንን ሀፊዝ ማድረግ ሲኖርብን በዚህ ደረጃ ጨፋሪ ማድረግ በጣም ነውር ነው። መስጂድ ውስጥ ቁርአን ሊቀራ ነው እንጂ የሚገባው ጭፈራን ማስተማር ተገቢ አይደለም። አላህ ሱብሃነሁ ወተዓላ ይመልሳቸው።
ተመልከቱ የብልግና ጥግ። በአሜሪካ ቴክሳስ ከተማ ላይ የተደረገ እጅግ አስነዋሪ ተግባር፣ እጅግ ቁጣን የቀሰቀሰውና በብዙዎች እየተወገዘ የሚገኘው የዚች ሴት አስነዋሪ ድርጊት በግልጽ ስታቃጥል የሚያሳይ ቪዲዮ ከተለቀቀ በኋላ እጅግ እጅግ መነጋገሪያና ብዙዎችን ያስቆጣ ሆኗል። እቺ አስነዋሪ አሜሪካዊት ሴት በአሜሪካ ቴክሳስ ከተማ የምክር ቤት አባል ለመሆን እጩ ተወዳዳሪ ነች። እቺ ሴት በተደጋጋሚ በተለያዩ ሚዲያዎችና የአሜሪካ ባለስልጣናትን በአሜሪካና በቴክሳስ እስልምና እየተስፋፋ ነው፣ ይሄ ነገር አደገኛ ነው ለእኛ፣ ይሄ ነገር ጥሩ አይደለምና እስልምና መስፋፋቱ መቆም አለበት፣ እኛም ጫና ልናደርግባቸው ይገባል ትል ነበረ። በተለያዩ ሚዲያዎች በግልጽ ወጥታ ለእስልምና ያላትን ጥላቻ ታሳይ ነበር። አሁን ምንም ሰው ሊሰማት አልቻለምና እስልምና በጣም እየተስፋፋና ከተገመተው በላይ በዓለም ላይ እየተስፋፋ፣ በአውሮፓ ውስጥ እየተስፋፋ በመሆኑ ንዴቷን ለማሳየትና ሙስሊሞችን ለመጥፎ ድርጊታቸው እንዲነሳሱ እየተባለ ይገኛል። ቁርአንን አቃጥላለች፣ አላህ ያቃጥላት። ይሄ ቪዲዮ ከተለቀቀ በኋላ በአሜሪካም ሆነ በተለያዩ የዓለም ሀገራት ያሉ ሙስሊሞች አሜሪካ ላይ ጫና እያደረጉ ይገኛሉ። ትልቅ ቁጣም ተነስቷል። እናም በተደጋጋሚ እንደዚህ አይነት አስነዋሪ ድርጊት የአላህን ቃል ቅዱስ ቁርአን የተዳፈሩ ሰዎች መጨረሻቸው ሁሉም በግልጽ ታይቶ ነበረ። ኢንሻአላህ አላህ ካለ የዚችንም መጨረሻ እኔ ራሱ ምዘግብላችሁ ይሆናል። ይህን ቪዲዮ በደንብ share፣ copy link፣ repost እያደረጋችሁ አዳርሱት።
አሜሪካዊቱ ባለስልጣን ቁርአን ስታቃጥል የሚያሳይ ምስል ነው። አላህ ሱብሃነሁ ወተዓላ ከእንግዲህ ቁርአን እኔ እጠብቀዋለሁ ብሏል። ማንም ሊያጠፋው አይችልም። በነገራችን ላይ ቁርአንን ዓለም ላይ የተለያዩ ችግሮች አሉ። እስልምናን ለማጥፋት የሚደረጉ በጣም ብዙ ጥረቶች አሉ። ነገር ግን ይሄ ነገር አይሳካላቸውም። በአላህ ሱብሃነሁ ወተዓላ ፍቃድ እስልምና በነኩት ቁጥር እስልምና እየተስፋፋ ነው የሚሄደው። አንድ ሰው የሆነ እስልምናን የሆነ ነገር ሲናገር የሆነ ሰው የእሱን ይሰማና እስልምና ማጥናት ይጀምራል። ከዛ አላህ ሱብሃነሁ ወተዓላ ወደ ትክክለኛው መንገድ ሲመራው ወደ እስልምና ይመጣል። እንደዛ ነውና ነገሩ። አላህ ሱብሃነሁ ወተዓላ ከእንግዲህ ልቦና ይስጣቸው ለዚህ ለካፊሮች። ሌላ ምን ማለት አንችልም።
ከሰሞኑ በእስራኤል አየር ጥቃት የተገደለችው ወጣቷ ጋዜጠኛ መሬም አቡደጋ ለልጇ ያስተላለፈችው የደብዳቤ መልእክት አሁን ላይ ብዙዎች እየተቀባበሉት ነው። እንዲህ ትላለች ስትጀምር፣ ልጄ ሆይ ይህንን መልእክት ከደረሰህ ከልቤ ከጥልቁ ክፍል ስለሆነ በደንብ አንብበው ትላለች። ልጄ ሆይ እኔ አሁን በአካል ከጎንህ ላልሆን እችላለሁ፣ ነገር ግን አንድ ማወቅ ያለብህ ነገር ሁሌም በመንፈስ ካንተ ጎን ነኝ ትለዋለች። እያንዳንዱ የምታሳድደው ህልምህን፣ እያንዳንዱ የምታደርጋቸው እያንዳንዱ ፈገግታ ጀርባ እኔ እንዳለሁ አስበህ አድርግ ትለዋለች። እኔ አሁን የለሁም፣ ለእኔ እንዳታለቅስ ለእኔ ጸልይልኝ እንጂ ስትል መልእክቷን ለልጇ አስፈራለታለች። መሬም አቡደጋ እንደሚታወቀው አንድ ልጅ ብቻ ነበራት። ይንሆ እርሷ እንደምትሞት ስለታወቃት ለልጇ መልእክት አስቀምጣለት ሂዳለች። Businessman እንደምትሆን መሆን እንደምትፈልግ አውቃለሁ። ወደፊትም businessman እንደምትሆንም እርግጠኛ ነኝ። አንተ የዋህ ነህ፣ ነገር ግን የዋህነትህ ጀርባ ጠንካራ ልጅም ነህ ስትል ነበረ ልጇን የጠቀሰችው። አሁን ላይ ያ የደብዳቤ መልእክት እና አልጀዚራ ሳይቀሩ ትላልቅ ሚዲያዎች ራሱ እየተቀባበሉት ነው። ጀግና ሁሌ ጀግና ነው። ለልጇም ጀግንነቷን አስረክቧለች። ይህንን ልጅ በትልቅ ደረጃ እንደምናየው ተስፋ አለኝ። ለተመሳሳይ መረጃ የ plus ምልክቱን መጫናችሁን አትርሱ።
እስራኤል ጋዛ ላይ የምታደርገውን ጦርነት፣ ጋዛ ላይ የምታደርገውን ወረራ ልታቆም አልቻለችም። አላህ ሱብሃነሁ ወተዓላ ከእንግዲህ ጦርነት ይብቃችሁ ይበላቸው ጋዛዎችን። እና ደግሞ በመቀጠል እስራኤል ከእንግዲህ ጋዜጠኞች ላይ target እያደረገች ጋዜጠኞችን እየመታች ትገኛለች። አላህ ሱብሃነሁ ወተዓላ ለጋዛ ህዝቦች ነፃነትን ያምጣልን። ከእንግዲህ እስራኤልን የሚገድፉ ኢትዮጵያውያንና እስራኤላውያን እንዲሁም በዓለም ላይ ላሉ ሰዎች አላህ ሱብሃነሁ ወተዓላ ጭንቅላት ይስጣቸው። ጭንቅላት ስለሌላቸው ነው እሷን የሚገድፉት። በቤታቸው ላይ እንዲገባ የማይፈልጉትን ነገር በሰው ቤት እንዲገባ እየተመኙ ነው። ሁሉን ነገር አላህ ሱብሃነሁ ወተዓላ ያውቃልና አላህ ሱብሃነሁ ወተዓላ እንዲያስተካክለው ዱዓ እያደረግን እንዲሁም ደግሞ ችግር ሲገጥመን ሶብር እያደረግን እስኪ አንድ ቪዲዮ ልጋብዛችሁ። በመጨረሻም
ዱንያ ጥብብ ስትልህ ይሄን ታሪክ አስታውስ። አንድ እጅግ በጣም አላህን ፈሪ ሰው ነበሩ። የሰባት ልጆችም አባት ናቸው። ሶስት ወንድ አራት ሴቶች። አንደኛው ልጃቸው ሞተ ገና 2 ዓመት አካባቢ እድሜው እያለ፣ ሁለተኛውም ሞተ ገና በ17 ወሩ፣ ሶስተኛውም ሞተ ገና በ18 ወሩ። አንደኛዋ ሴት ልጅ አገባች፣ በ28 ዓመቷ ሞተች። ሁለተኛዋም አገባች፣ በ27 ዓመቷ ሞተች። ሶስተኛዋም አገባች፣ በ21 ዓመቷ ሞተች። እያንዳንዱ ልጆቻቸውን አይናቸው እያየ ቀበሩ፣ አንዲት ልጃቸው ፋጢመቱ ዛህራ ስትቀር። ታዲያ ይህ ሁሉ መከራ አልፎባቸው እንኳ በምድር በለው በሰማይ ያለ ፍጥረት ሁሉ እንደሳቸው አላህን አመስጋኝ አይደለም። የልጆቻቸውም ስም ቃሲም፣ አብዱላህ፣ ኢብራሂም፣ ዘይነብ፣ ሩቅያና ኡሙ ኩልሱም ናቸው። የትኛውም አይነት ችግር ወይም ሀዘን በህይወት ላይ ሲያጋጥምህ የዚህን ሰው ታሪክ ብቻ አስታውስ። መቼም ስማቸው ማን እንደሆነ አልነግርህም።
በቀጣይ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።